50 ሚሊዮን ሰዎች የተናገሩት የሞኝ ንግግር ያው የሞኝ ንግግር ነው። ማህበራዊ ማረጋገጫ። ወደ አንድ ኮንሰርት እየሄድክ ነው እንበል። የሆነ መታጠፊያ ላይ የተሰበሰቡ ወጣቶች ወደ ሰማይ አንጋጠው እየተመለከቱ ብታገኝ ለምን የሚል ጥያቄ ራስን ለመጠየቅ ጊዜ ሳታገኝ አንተም ታንጋጣለህ። ለምን? ማህበራዊ ማረጋገጫ ነዋ። ከኮንሰርቱ መካከል ደግሞ ሙዚቀኛው እያቀነቀነ እያለ አንድ ሰው በድንገት ተነስቶ ቢያጨበጭብ አዳራሹ በሙሉ ጭብጨባውን ይከተለዋል። አንተስ አድርገህ አታውቅም? ያዝልኝ። አሁንም ማህበራዊ ማረጋገጫ። ከኮንሰርቱም በኋላ ኮትህን ለመውሰድ ወደ ኮት ማስቀመጫው ስትሄድ ሰዎች ሳንቲሞችን ሳህን ላይ ሲያስቀምጡ ካየ የከፈልከው የትኬት ብር በቂ እንደሆነ እያወቅክ ክፍያ ላይም ጭማሪ እየተጠየቅክ እንደሆነ ቢገባህም ምን ታደርጋለህ? አንተም tip ሰጥተህ ትወጣለህ። ለምን? ማህበራዊ ማረጋገጫ ነዋ። ውድ የላይፍስታይል ኢትዮጵያ ዩቲዩብ ቻናል ተከታታዮች፣ ዛሬን 50 ሚሊዮን ሰዎች የተናገሩት የሞኝ ንግግር ያው የሞኝ ንግግር ነው በሚል ርዕስ የማህበራዊ ማረጋገጫዎች ሂደቶች ምን ያህል የዕለት የዕለት ህይወታችን ውስጥና የስኬት ህይወቶቻችን ውስጥ እንቅፋት እንደሆኑና እንዴት ሰብረን መውጣት እንደምንችል በተለያዩ ምሳሌዎች እየተጨዋወትን አብረን እንቆያለን። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe፣ like፣ comment፣ share እያደረጋችሁ አብራችሁ እንድትቆዩ በትህትና እንጠይቃለን። ዓላማችን እርስዎን የተሻለ ህይወት እንዲኖሩ አዳዲስ መንገዶችን ማሳየት ነው። ይህ ማህበራዊ ማረጋገጫ አንዳንድ ጊዜ የመንጋነት ደመነፍስ ይባላል። በዚህ ደመነፍስ ውስጥ የትኛውም ሰው ራሱን ትክክል እንደሆነ የሚያስበው ሌሎች ሰዎች ያደረጉትን ነገር ሲያደርግ ነው። በሌላ አባባል አንድ ሐሳብ የሚቀበሉትና የሚከተሉት ሰዎች እየበዙ በሄዱ ቁጥር የሐሳቡ እውነት የመሆን እድል እየጨመረ እንደሚሄድ ይሰማናል። ብዙ ሰዎች ላይ የሚታየው ባህሪ በሌሎች እይታ ሲመዘን ትክክል የመሆኑ እድል ሰፊ ነው። እርግጥ ግን ይህ ትርጉም የለሽ አስተሳሰብ ነው። ከብዙዎቻችን ጭንቀት ጀርባ ያለው ሰይጣን ይህ ማህበራዊ ማረጋገጫ የሚባል ነገር ነው። ይህ በሽታ በፋሽኖች ውስጥ፣ በአመራር ጥበቦች ውስጥ፣ በፍላጎቶች ውስጥ፣ በሃይማኖትና በባዕድ አምልኮች ውስጥ ይኖራል። በታዋቂው የስነ ልቦና ባለሙያ ሰለሞን አሽት አማካኝነት በ1950ዎቹ የተካሄደ አንድ የቤተ ሙከራ ጥናት የአቻ ግፊት እንዴት የጋራ ስሜት እንደሚፈጥር አመልክቷል። በመቀጠል እሱን እናጋራችኋለን። ለሙከራው ለቀረቡ ሰዎች አንድ ከፊት የተሰመረ መስመርና ከፊት ለፊቱ የተሰመሩ ሶስት መስመሮችን ያሉትን ወረቀት ይሰጣቸዋል። ከፊት ያሉትን ሶስት መስመሮች 1፣ 2፣ 3 የሚል ቁጥር ተሰጥቷቸዋል። ከሶስቱ መስመሮች አንዱ ከዋናው መስመር ጋር ተመሳሳይ፣ ሁለተኛው የሚያጥር፣ ሶስተኛው ደግሞ የሚረዝም ናቸው። ከዚያ ፈተናው በዋናው መስመር ጋር የሚመሳሰለውን መስመር ከሶስቱ መስመሮች መካከል መምረጥ ነው። የሚጠየቀውም ሰው ብቻውን ከሆነ ትክክለኛውን መልስ ይሰጣል። ፈተናው በጣም ቀላል ስለሆነ ይሄ አያስደንቅም። ነገር ግን አምስት ሰዎች ወደ ፈተና ክፍሉ ይገባሉ። ሁሉም ተዋናዮች ናቸው። ዋና ተፈታኙ ሁሉንም ግን አያውቃቸውም። ምንም እንኳን መልሱ ሶስት መሆኑ በግልጽ የሚታወቅ ቢሆንም ሁሉም ተዋናዮች መልሱን አንድ ነው በማለት የተሳሳተ መልስ ይሰጣሉ። ከዚያ የዋናው ተፈታኝ ተራ ይደርስና ሲጠየቅ የሚሰጠው መልስ ተዋናዮቹ ያሉትን መልስ ይሆናል። በዚህ መንገድ የተፈተኑት ግለሰቦች በአማካኝ ሲሰራ አንድ ሶስተኛው የሚሆነው ተፈታኞች ከሌሎች ጋር ለመመሳሰል ሲሉ ብቻ የተሳሳተ መልስ ቀይረው ይሰጣሉ። ለምንድን ነው ግን እንደዚህ የምናደርገው? ባለፉት ዘመናት ሌሎችን መከተል በሕይወት ለመቆየት ግድ የሆነበት ነበረ። ደግነቱ አሁንም ተመሳሳይ ሁኔታ እየተጓዝን ያለ ነው። ይሄ ደግሞ ለስኬቶቻችንና ለአስደሳች ሕይወታችን ጠንቅ ነው። እንደ ምሳሌ በአንድ በአደን ውስጥ የሚተዳደር ጓደኛ ጋር እየሄድክ ነው እንበል። ይህ ጓደኛ አንበሳ ብሎ እየሮጠ ቢደበቅ አንተ ምንድን ነው የምታደርገው? ቆመ ጓደኛ ያየው ነገር እውነት አንበሳ ነው ወይስ አንበሳ የሚመስል ምንም ጉዳት የማያደርስ አውሬ ነው ብለህ ታመዛዝናለህ? በጭራሽ አታረገውም። እመነኝ አታረገውም። ከጓደኛ ጋር ሮጠህ መደበቅ አለብህ። ባይሆን ሸሽተህ ደህንነትህን ካረጋገጥክ በኋላ የዛኔ አስተያየትህን መስጠት ትችላለህ። እኛ የሌሎችን ባህሪ በመኮረጅ ተክነው የኖሩ የቀደምት አባቶቻችን ወራሽ ነን። በመሆኑም ይህ ባህሪያቸው በሁላችንም ውስጥ በጥልቀት የሰረጸ በመሆኑ ዛሬም በሁላችን አይምሮ ውስጥ ተደላድሎ ተቀምጧል። ምን አትሉኝም? ማህበራዊ ማረጋገጫ ነው። ይህ የሌሎችን የመውሰድና የማድረግ ባህሪ ምንም እንኳን በሕይወት የመቀጠል ጥቅምን የማይሰጥ ቢሆንም ባህሪውን ማሳየታችን ግን አይቀርም። ነገር ግን ይህ ማህበራዊ ማረጋገጫ ጥቅም የሚሰጥባቸው ሁኔታዎች አሉም ተብሎ ይታሰባል። ለምሳሌ በጣም ሲርበህ ጥሩ ሆቴል ውስጥ መግባት ፈለግክ እንበል። በዚህ ጊዜ ብዙ የአካባቢውን ሰዎች ያሉበትን ምግብ ቤት መምረጥ ጥቅም ይኖረዋል ተብሎ ይታሰባል። ምክንያቱም የአካባቢው ሰዎች ጥሩ ምግብ በየትኛው ቤት እንደሆነ ያውቃሉ ተብሎ ይታሰባል። ነገር ግን እነዚህ የአካባቢ ሰዎች እልም ያሉ ዘረኛ ቢሆኑስ? እልም ያሉ ጎጠኛስ ቢሆኑ? ድንገት እነሱ ከተሰበሰቡበት ምግብ ቤት አጠገብ ያለው ምግብ ቤት ከእነሱ ጋር በሐሳብም በእምነትም በከለርም የማይገናኝ ምግብ ቤት ሆኖ ግን ምግቡ በጣም ጣፋጭ ሆኖ ባላቸው የጎጠኝነት መንፈስ ብቻ እዛኛው ሆቴል ውስጥ ተሰብስቦ ቢሆንስ? ማን ያውቃል? ያዙልኝ አሁንም ማህበራዊ ማረጋገጫ። ነገር ግን አንተም እንደዚህ አስበህ እነሱ ያደረጉትን ነገር አረክ ማለት ማህበራዊ ማረጋገጫ ውስጥ ዘው ብለህ ገብተሃል፣ የእነሱንም ባህሪ ወስደሃል ማለት ነው። ሌላ እይታዎችም ላጋራችሁ። የመድረክ ኮሜዲያኖች በየፕሮግራማቸው ላይ የተቀረጹ የሳቅ ድምጾች ከውስጥ መልቀቅ ዋነኛው ታዳሚዎችን እንዲስቁ የማድረግ ዘዴ ይሄው ማህበራዊ ማረጋገጫ ዘዴ ይባላል። ከዚህ ጉዳይ ጋር የተያያዘ አንድ አስደናቂ ደግሞ መጥፎ ታሪክ አጋጣሚ ላንሳላችሁ። የናዚ ፕሮፓጋንዳ ሚኒስትር የነበረው ጆሴፍ ጎልብስን በ1943 አካባቢ ብዙ አድማጭ ባለበት ቦታ ላይ ንግግር አድርጎ ነበረ። ጦርነቱ ለጀርመን ዜጎችም ከድጥ ወደ ማጡ እየሆነባቸው በመሄዱ ሚኒስትሩ የሆነ ነገር ለማወቅ ፈልገውም ነበረ። እንዲህ ሲል ጠየቃቸው። ሙሉ የሆነ ጦርነት ትፈልጋላችሁ? ከዚህ የበለጠ የተሟላ ታይቶ የማይታወቅ አውዳሚ ጦርነት ትፈልጋላችሁ? አላቸው። መልሶቻቸው ምን የሚሆን ይመስላችኋል? እንደምታስቡት ነው። መንጋው በመስማማት አይነት አጓራ። የሚገርመው በዚያ ስብስብ ውስጥ የነበሩ ግለሰቦች በየግላቸው ይህን ጥያቄ ተጠይቀው ቢሆን ኖሮ አንዳቸውም ለዚህ የእብደት ሐሳብ መስማማታቸውን አይሰጡም ነበር። ሌላም እይታ አልጨምርላችሁ። በማስታወቂያ ዘርፍም ከማህበራዊ ማረጋገጫነት አልተላቀቀም። ድክመቶቻችንን እንደውም ብዙ ተጠቅመውበታል። በተለይ በማስታወቂያ ውስጥ የሚተዋወቀው ነገር ሁሌም በደንብ ግልጽ ካልሆነ ይህ ነገር ይሰራል። ለምሳሌ መኪናዎች ወይም የንጽህና መጠበቂያ አሊያም ከውበት መጠበቂያ ምርቶች መካከል መምረጥ እናስብ። እነዚህ ምርጫዎቻችን መካከል ግልጽ የሆነ ጥቅምና ጉዳቱን በሚታይ መልኩ ያስቀምጡልን። ስለዚህ አንድ ፋብሪካ ምርቱን ብዙ ሰዎች እንደሚጠቀሙት በመጥቀስ ምርቱ ጥሩ መሆኑን ሊነግረን ከጣረ ተጠራጣሪ ሁን። አንድ ምርት ብዙ ፍሬዎች ስለተሸጠለት ብቻ እንዴት ጥሩ ምርት ሊሆን ይችላል? የመዋቢያ ቁሳቁሶችን ስለተጠቀሙ ብቻ ሞዴሎቹ ቆንጆ የሆኑ ይመስልሃል? ሞዴሎቹ ቆንጆ ያደረጋቸው ግን የመዋቢያ ቁሳቁሶቹ አይደሉም። ሞዴሎቹ ቆንጆ ሆነው ስለተወለዱ ነው። የመዋቢያ ምርቶቹን እንዲያስተዋውቁም ያስመረጣቸው ይህ ቁንጅናቸው ነው። በስፖርት ውስጥም ማህበራዊ ማረጋገጫዎች አልተላቀቁንም። አንድ በቅርበት የማውቀው ወዳጄ ውፍረት መቀነስ ይፈልግና የተለያዩ ስፖርት አማራጮችን ያስባል። የሰውነት ማጎልበሻ ውስጥ ወይም ጂም ውስጥ ማለታችን ነው፣ በቡድን የሚሰሩ ሰዎችን ያይና ለመቀላቀል ያስባል። ሲያያቸው ብረት ብቻ ነው የሚገፉት፣ ሰፋፊ ደረትም ነው ያላቸው፣ ትላልቅ biceps ም አላቸው። ዝም ብሎ ሲያያቸው ጅል መሰሉት። በጉልበታቸው ብቻ የሚያስቡ፣ አይምሯቸውን የማይጠቀሙ። ስለዚህ ከነዚህ ጋርማ አልሰራም ብሎ ተወ።
ከዛም ሯጮች ጋርም ለመስራት አሰበ። እነሱ ደግሞ ደቃቃ ደስታ የራቃቸው ሆኖ ታዩት። Ground tennis የሚጫወቱ ሰዎችን አየና ground tennis መጫወት ሰውነት ሊቀንስ ይችላል ብሎ አሰበ። ነገር ግን በ ground tennis ጨዋታ ውስጥ ኳሷ እየነጠረች አቧራ ስታስነሳ በእግራቸው ሲንሸራተቱ አሁንም ደግሞ አቧራ ሲያይ ይሄ ነገር ለዓይኔ ጥሩ አይደለም ብሎ ተወ። ከዛም ሌላ አንድ ወዳጃችን ሰውነትን መቀነስ ከፈለክ ዋና እኮ ጥሩ ነው፣ አታያቸውም? ዋና የሚዋኙ ሰዎች ሰውነታቸው ሸንቀጥ ያሉ ናቸው ብሎ የዋና ተወዳዳሪዎችን የሚሰለጥኑበትን ቦታ አሳየ። ከዛም የዋና ገንዳ ያለበት ቦታ ላይ ተመዘገበና በሳምንት ሁለት ጊዜ ጠንካራ ልምምድ ለማድረግ ወሰነ። ከጥቂት ጊዜ በኋላ ግን የተሳሳተ እምነት ተሸናፊ መሆኑን ተረዳ። የዋና ዋናተኞች ትክክለኛ የሰውነት ቅርጽ ያላቸው ጠንክሮ ልምምድ ስለሚሰሩ አይደለም። በተቃራኒ እነዚህ ዋናተኞች ጥሩ ዋናተኛ የሆኑት በተክለ ሰውነታቸው የተነሳ ተመርጠው ነው። የሰውነታቸው ቅርጽ ለዋናተኝነታቸው የመመረጥ መስፈርት ነው እንጂ ዋናተኝነታቸው ውጤት አይደለም። አብዛኛው ማህበረሰብ ግን ዋና የተስተካከለ የሰውነት አቋም ማምጫ ተደርጎ ይታሰባል። ለምን? ማህበራዊ ማረጋገጫ ነው። የትምህርት ዘርፉ ከማህበራዊ ማረጋገጫ አልተላቀቀም። ለምሳሌ ሃርቫርድ ትልቁ ዩኒቨርሲቲ የመባል ክብር አለው። ብዙ ውጤታማ ሰዎች በሃርቫርድ ዩኒቨርሲቲ ውስጥም ተምረዋል። ይህ ማለት ሃርቫርድ ትልቁ ዩኒቨርሲቲ ነው ማለት ነው። የሚገርመው ግን ባለምጡቅ አይምሮ ተማሪዎችን በከፍተኛ ፈተናዎች ለይቶ ማስገባቱ ነው። ያዙልኝ አሁንም ማህበራዊ ማረጋገጫ። ክቡራትና ክቡራን የ Lifestyle YouTube channel ተከታታዮች፣ አሁን ወደ ነጥባችን እየመጣን ነው። ማህበራዊ ማረጋገጫዎችን ጥሰው ዓለምን የቀየሩ ሶስት ሰዎች ላሳያችሁ። አልበርት አንስታይን። አልበርት አይንስታይን በልጅነቱ ዘግይቶ አፉን የፈታ ልጅ ነበር። ከዛም በኋላ ይንተባተብም ነበር። ይሄው እድሜው ደርሶ ደግሞ ለትምህርት ቤት ሲሄድ ከክፍል ጓደኞቹና ከአስተማሪዎቹ ጋር መግባባት አልቻለም ነበር። የሚገርመው ማህበራዊ ማረጋገጫዎችን አላሟላምም ተብሎ ይደበደብም ነበር። ከዛም አልፎ ፊውስ ፌዴራል ፖሊቴክኒክ ኢንስቲትዩት የሚባል ኮሌጅ በኤሌክትሪክ ምህንድስና ትምህርት በዲግሪ ለመመረቅ የምዝገባ ማመልከቻ አስገብቶ አሁንም ማህበራዊ ማረጋገጫ ስላላሟላህ አንቀበልም ብለውት ነበር። በትናንት እንማራለን፣ ዛሬ እንኖራለን፣ ስለ ነገም ተስፋ እናደርጋለን የሚለው አንስታይን ዛሬ ላይ ዓለምን ከቀየሩ ግንባር ቀደም ሰዎች አንዱ ነው። በጣም የሚገርመው ነገር ማህበራዊ ማረጋገጫን አላሟላህም ያሉት ሰዎች አንስታይንን ከሞተ በኋላ በ7 ሰዓት ውስጥ ያለ ቤተሰቡ ፍቃድ ጭንቅላቱን ከፍተው አንጎሉን አውጥተው ሲመረምሩት ነበር። በኋላ በኋላም እንዲያውም ለአሜሪካ ተላልፎ ሰጠ የሚባልም ነገር አለ። እንግዲህ አንስታይን ማህበራዊ ማረጋገጫዎች አላሟላህም የሚለውን ትርክት ሰምቶ አይምሮ ውስጥ አስቀምጦ ቢሆን ዛሬ እኛና እናንተ ብዙ የምናውቃቸው የፊዚክስ እይታዎችና እጅግ በጣም ብዙ ዓለምን የጠቀሙ እይታዎቹን ልንጠቀምባቸው አንችልም ነበር። ሁለተኛውን ሰው ላንሳላችሁ። ቶማስ ኤዲሰን። ቶማስ ኤዲሰን የኤሌክትሪክ አምፖል ፈጣሪና ሌሎች እጅግ በጣም ብዙ በስሙ የተመዘገቡ ስራዎች ያሉት ሰው ነው። ቶማስ ኤዲሰን በሕይወት በቆየባቸው 84 ዓመት ውስጥ ከ1000 በላይ የፈጠራ ባለቤትነትን በስሙ በማስመዝገብ ክብረ ወሰን ውስጥ እስካሁን ድረስ ደረጃውን የጨበጠ የፈጠራ ባለሙያ ሰው ነው። ቶማስ ኤዲሰን ግን በአንድ ወቅት ለእናቱ እንዲህ የሚል ደብዳቤ ተጽፎላት ነበር። ልጅሽ የአእምሮ ውስንነት ወይም ዝግመት ስላለበት እዚህ ትምህርት ቤት መማር አይችልም፣ ሌላ ትምህርት ቤት ፈልገሽ አስተምሪው ተብሎ በአስተማሪው ደብዳቤ ተጽፎበትም ነበር። ቶማስ ኤዲሰን ፈታኙን የአምፖል ፈጠራ ሂደት በአስገራሚ አባባል ሲናገር የፈጠራ ሙከራዬን ያልተሳኩበትን 10,000 መንገዶች አገኘሁ እንጂ አንድም ሽንፈት አልደረሰብኝም የሚል ነበር። እዚህ ጋር ቶማስ ኤዲሰን ያ ሁሉ ሲሞክር ማህበራዊ ማረጋገጫዎች ስላልተሰጡት ተስፋ ቢቆርጥ ኖሮ ዛሬ እኛና እናንተ መብራት የሚባል ነገር ጭራሽ በአይምሯችን ውስጥ አይመጣም ነበር። የሚገርመው ይህን ማህበራዊ ማረጋገጫ የሚነጥቁት በጣም ብዙ ጋዜጠኞችም ነበሩ። እየሄዱ ማላገጥና ማንቋሸሽ ውስጥም ገብተው ነበር። እስከ ዛሬ ድረስ ግን ተስፋ ሳይቆርጥ ተግቶ የመስራት ፍጻሜን ትልቅ ዋጋ እንዳለው የምናመለክትበት ትልቁ ምሳሌያችን ቶማስ ኤዲሰን ነው። ሶስተኛውን ሰዎች ላንሳላችሁ። The Wright Brothers፣ የአውሮፕላን ፈጣሪዎች። እነዚህ ሁለት ወንድማማቾች ሁሌም ለመብረር የነበራቸውን ጽኑ ፍላጎት ማህበራዊ ማረጋገጫዎችን ቢጠብቁና ቢሰሙ ኖሮ ዛሬ አውሮፕላን የሚባል ነገር አናውቅ ነበር። ጭራሽ ራሱ መብረር የሚባለውን ነገር አናስብም ነበር። በ1903 December 17 ላይ በታሪክ ለመጀመሪያ ጊዜ ለ59 ሰከንድ ያክል በ852 ጫማ የአየር ከፍታ ላይ ማብረር ችለው ነበር። የሚገርመው በወቅቱ ዜናው ገኖ ቢወራም ማህበራዊ ማረጋገጫዎች የተጠናወታቸው ሰዎች እንዲሉ ነበር፣ ይህ ፈጠራ ዘላቂነት አይኖረውም፣ የሰው ልጅ ፈጽሞ አየር ላይ ሊበር አይችልም ሲሉ ስራቸውን ያጣጥሉባቸው ነበር። ነገር ግን ወንድማማቾቹ በፈጠራ ስራቸው ያለመታከት ተስፋ ባለመቁረጥ ለዛሬ እጅግ ዘመናዊ የአየር ትራንስፖርት መንገድ ከፈቱ። ለሰው ልጆች ባበረከቱትም እጅግ አስደናቂ የፈጠራ ስራቸው ስማቸው ሁሌም የሚዘክር ሆነ። ውድ የ Lifestyle ኢትዮጵያ YouTube channel ቤተሰቦች፣ ከነዚህ ሶስት ዓለምን ከቀየሩ ሰዎች የምንማረው የተሻለና አስደሳች በስኬት ህይወት የታጀበ ህይወት ለመኖር አንድ ህግን መጣስ እንዳለብን ነው። እሱም ማህበራዊ ማረጋገጫዎች የሚባል። ማድረግ፣ ማከናወን፣ ማቀድ፣ ማሳካት የፈለግከውን ነገሮች የማንንም ማህበራዊ ማረጋገጫ ካላገኘ ወይም ካልወደዱት ብላችሁ ወጥመድ ውስጥ አትግቡ። ዓለምን የቀየሩ ሰዎች የህይወታቸውን ልምድ እንደነዚህ አይነት የመንጋ ሀሳቢዎችን ጥሰው ዛሬ ላይ በፊት ከነበሩ ሰዎች የተሻለ የሚባልን ህይወት እንድንኖር አድርገውናል። ማህበራዊ ማረጋገጫዎች ህልማችሁን አያጨናግፉባችሁ። ቆም ብላችሁ ስለምታስቡት ነገር አስቡ፣ አገናዝቡ። ህልማችሁን ለማሳካት ሁሌም ተስፋ አትቁረጡ። የማንንም ጭብጨባ፣ የማንንም ልክ ናችሁ የሚል የመንጋነት ቲፎዞ አትጠብቁ። 50 ሚሊዮን ሰዎች የተናገሩት የሞኝ ንግግር ያው የሞኝ ንግግር ነው። ከወደዳችሁት ክቡራትና ክቡራን የ YouTube channel ቤተሰቦቻችን like፣ comment፣ share እያደረጋችሁ ሀሳቦቻችን ለብዙዎች እንዲደርሱ አድርጉልን። ለዛሬ አበቃን። መልካም ጊዜ።